የበርካቶችን ሕይወት የቀጠፈውንና ንብረት የወደመበትን ሰሞናዊ ግጭት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ድርጊቱን አውግዘው በሰጡት መግለጫ ካነሷቸው ጉዳዮች አንዱ ግጭቶችን ከስር ለማድረቅ የፖለቲካ ፓርቲዎች ስልጡን ፖለቲካን ማካሄድ እንዳለባቸው ጠቁመዋል።
ፖለቲከኞቻችን ስልጡን ፖለቲካ የሚያራምዱና ስለ ሰውነት ቅድሚያ የሚሰጡ፣ ሚዲያዎቻችን በሕግና በስርዓት የሚመሩ ካልሆነ የማያባራ ግጭትና እልቂት ያጋጥመናል።
የሕዝብንና የሀገርን ሕልውና እየተፈታተነ ያለውን ግጭት ለመመከት ብሎም ልዩነቶችን ከወዲሁ ተቀራርቦ ለማጥበብ ውይይት ያስፈልጋል። ለዚህ ደግሞ ከነብዙ ጥያቄዎቹ ሕዝብ የሚከተላቸው የፖለቲካ ፓርቲዎች ድርሻ ከፍ ያለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳነሱት ፖለቲካውን በሰለጠነና ጤናማ በሆነ መንገድ ለማካሄድ የፖለቲካ ፓርቲዎች ኃላፊነት ምን ድረስ ነው?
የፖለቲካ ፓርቲዎች በጣም ትልቅ ኃላፊነት አለባቸው። በእርግጥ ሌሎችም አሉ። እዚህ ውስጥ እዚህ ሜዳ ውስጥ የማይገባና የማይጫወት ተመልካች የሆነ ችግሩ የማይደርስበት፣ እሳቸውም እንደገለጹት ችግሩ ደግሞ የበለጠ እንትን የሚያደርገው የተለየ አንድ ሀገር ውስጥ እስከኖር ድረስ ጉዳዩ የጋራችን ነውና ለፖለቲካ ፓርቲዎች ያስተላለፉትን መልእክት በአንክሮ ተከታትለነዋል። ጥሩ ነው፣ ተገቢ ነው፣ ትክክል ነው። ወደ ተግባር ግን መገባት አለበት የሚል እምነት ነው ያለን።
ፖለቲካ it is about possibilities፣ የሚሆን ነገር እንጂ የማይሆን ነገር ላይ ህዝቡን መገፋፈት አስፈላጊ ነገር አይደለም። የዚህ ሀገር ህዝብ ደግሞ እርስ በርስ ጥላቻ ሳይሆን የፖለቲካ solution ላይ focus ማድረግ እንጂ individual በ individual ጥላቻ አስፈላጊ አይደለም።
የሰለጠነ የፖለቲካ አካሄድ በዲሞክራሲ የታጀበ እንደሆነ ያነሱት ፖለቲከኞቹ ይህ የሚሆነው ግን በተቃራኒ የተሰለፈውን አካል ሀሳቡን ረግጦ የኔ ብቻ ይበጃል በሚል ሳይሆን ሌላውን አቅርቦ በመወያየት እንደሆነ ያነሳሉ።
ማንም የራሱ ሀሳብ የወደቀ ሊመስለው አይችልም። በተለይ ለብቻው ሲያስበው፣ ግን ከሌሎች ጋር ሲያየው፣ ከሌሎች ጋር ሲነጋገርበት ግን የሱ ድንበር ወይም የሱ የሀሳብ ድንበር በጣም የተገፋ የተለጠጠ መሆኑን በሚደረገው በውይይቱ፣ በንግግሩ፣ በክርክሩ ሊረዳ ይችላል። የሌላውን ቁስልም ልክ እንደራሱ ሊያይ ይችላል እና የሰለጠነ የፖለቲካ አካሄድ ማለት በውይይት፣ በንግግር፣ በጠረጴዛ ዙሪያ ችግሮች የሚፈቱበት።
Elite ኦችም ደግሞ ለፖለቲካ ፍጆታ ብሎ የሌለ slogan እያነሱ ህዝቡን ከማጋጨት ቢወያዩ፣ ራሳቸው ቢወያዩ የተሻለ ነው። የዚህ እጦት ነው ተከማችቶ ይህንን ግጭት የሚያመጣው።
የዛሬ ዓመት በህዳር 2011 በጣም መሰረታዊ፣ በእኔ እምነት መሰረታዊ የሆነ ሁለት fundamental ጥያቄዎች ተመልሰዋል በዚህ ሀገር። አንደኛው ሁሉ አቀፍ ውይይት የሚባለው ተጀምሯል። ማንም የፈለገውን ሀሳብ ለመግለጽ ቢፈልግ ከጠቅላይ ሚኒስትሩ ጋር ቢፈልግ ከራሱ አባል ጋር መወያየት ይችላል። ሁለተኛው እዛው ላይ የተነሳው ምንም አጀንዳ የማይነሳ የለም። ህገ መንግስቱን ከማሻሻል እስከ ተራ የፓርቲዎች አስተዳደር ችግር ድረስ መወያየት እንችላለን። ግን ከቀላሉ ወደ ከባዱ፣ ከቀላሉ ወደ ውስብስቡ ነው መሄድ ያለብን ተባብለን ተስማምተን ነው የተለያየ ነው። የቃል ኪዳን ሰነድን ፈርመናል። ህዝቡን በሰላማዊ መንገድ በውይይት በሙግት ለማሳመን እንድንችል።
በፖለቲካው ዘርፍ መሰረታዊ የዲሞክራሲ መርሆችን ከንግግር ባለፈ ወደ ተግባር ላለመቀየራቸው ከየቦታው የሚታዩት ግጭቶች ማሳያ እንደሆኑ ያነሱት ፖለቲከኞቹ ለሕዝብ ዘላቂ ጥቅም በማይውሉና ችግር ፈቺ ባልሆኑ ጉዳዮች የሕዝብን ስሜት ማዋል ያለ ትርፍ የሚደመደም ጉዞ ብለውታል።
እንደዚህ አይነት ሀሳብ የሌላቸው ግለሰቦችና ድርጅቶች ለምሳሌ ዝም ቢሉ፣ ጸጥታ ቢፈጠር ቀጥታ የሚመጣው ወጣቱ የስራ እድል አምጣ ለማለት ነው። ያንን እንዳይጠይቃቸው ግን ምን ያደርጋሉ? የዛሬ 150 ዓመት የሆነ ነገር ነበር፣ ያንተ ረስተኸው ነበረ ወይም እነንትና ወስደውብህ ነበር መለስንልህ ይሉታል። በፍጹም ጠብ የሚል ኪሱ የሚገባ ነገር አይነግሩት። በዚህ ሁኔታ ደግሞ ውድድር የለም።
የወደፊቱ የልጅ ልጆቻችን ደግሞ bright የሆነ future ማስቀመጥ መቻል እንጂ የቁርሾ ሌላውንም ሌላ ነገር አምጥቶ ህዝቡ እንዲናከስ ማድረግ አስፈላጊ አይደለም ብለን ነው የምናምነው። የእብደት ፖለቲካ የዚህ ነገር ወደ መጥፎ ጎዳና ሊያደርስ እንደሚችል እንዲገነዘቡ ነው የሚፈልገው።
ዲሞክራሲ በአንዴ ካልመጣ ብሎ ሀገርን የሚያሳጣ ስራ ሊሰራ አይገባም የሚሉት ፖለቲከኞቹ ያልሰለጠነ የፖለቲካ አካሄድ እንዴት እንደጎዳንም እንዲህ ያነሳሉ።
በስሜት መግደል ይቻል ይሆናል። ከዛ በኋላ ግን ሰው ሆኖ መሄድ አይቻልም። ራሱ አጠገቡ ያለው ሰው እንደ ሰው አይቆጥረውም። ሰው የሚዘነጋው እሱን ነው። የገደሉ አካል የቆራረጡ፣ ንብረት ያወደሙ ሰዎች ደረታቸውን ነፍተው ማንም ሰው በአካባቢያቸው ማንም ሰው ባይኖር እንኳን ራሳቸው ብቻቸውን ሲደነብሩ ነው የሚኖሩት። ስለዚህ በገዳይም በሟችም ዜጎችን እያጣን ያለን።
የማህበረሰቡ ጥያቄዎች በራሱም ሆነ በሌሎች በውይይት ሊፈቱ ይችላሉ እንጂ በ incitement ወይም አንዱ በአንዱ ላይ በመነሳት ሊፈቱ የሚችሉ ነገሮች የሉ።
የፖለቲካ ፓርቲዎች እንደተነገረው የዲሞክራሲ መርሆችን እየተከተሉ ስልጡን ፖለቲካን ሲያካሂዱ ትክክለኛውን የሕዝብ ፍላጎት የሚወክሉና ካለፈው ይልቅ መጻኢ ጊዜን በማልማት ላይ ያተኩራሉ። ይህን ለመተግበር ደግሞ የፖለቲካ ፓርቲዎች ከመቼውም ጊዜ በተሻለ ወደ ውይይት መመለስ አለብን ብለዋል ፖለቲከኞቹ።
ራሱ መረጋጋት አንድ ነገር ነው። ደጋፊውን አባሉን ማረጋጋት ሁለተኛ ነገር ነው። ለህዝቡ ደግሞ ምሳሌ ሆኖ መታየት አለበት እና ይህንን የሰለጠነ መንገድ ይዘን ብቻ ነው ወደ ዲሞክራሲ መሻገር የምንችለው። ይሄ universal የሆነ እውነት ነው።